ኢትዮጵያና ሶማሊያ በሶማሊያ ውስጥ ተፈጸመ የተባለውን ጥቃት በተመለከተ የተለያየ መግለጫን አውጥተዋል። የዓለም ባንክ የኢትዮጵያ የዕዳ ግምገማ ስህተት ሊኖረው ይችላል በሚል ጥርጣሬ ውስጥ ከቶታል ተባለ። ጠቅላይ ሚኒስትር አብይ አህመድ ከ15 ቀናት በፊት በተፈረመው የአንካራ ስምምነት ላይ የተገኙት በአሜሪካ ግፊት መሆኑ ተገልጿል። የኤርትራው ባለስልጣን ሌተናል ጀኔራል ጻድቃን ገብረትንሳኤንና ሌሎችንም የህወሀት የቀድሞ ባለስልጣናት ወርፈዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች አርዕስተ ዜና በማስቀደም ጀምረናል። እስከ ዜናችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ኢልያስ ክፍሌ ነኝ። ኢትዮጵያ በሶማሊያ የቀረበባትን የወታደራዊ ጥቃት ውንጀላ መሰረተ ቢስ ስትል ውድቅ አድርጋለች። ትላንት ሰኞ በኢትዮጵያ ድንበር አቅራቢያ በምትገኘው ዶሎ ከተማ የተፈጸመውን ጥቃት በተመለከተ የሶማሊያ መንግስት የኢትዮጵያ ኃይሎችን ወንጅሎ መግለጫ ማውጣቱ ይታወሳል። ሁኔታውን አስመልክቶ ባወጣው መግለጫ ውንጀላውን መሰረተ ቢስ ሲል ያጣጣለው የኢትዮጵያ የውጭ ጉዳይ ሚኒስቴር ውንጀላው ሐሰተኛና ትክክለኛ እንዳይደለ ገልጾ በሁኔታው ቅር መሰኘቱንም አስታውቋል። የሶማሊያ መንግስት ትላንት ሰኞ በውጭ ጉዳይ ሚኒስቴሩ በኩል ባወጣው ይፋዊ መግለጫ የኢትዮጵያ ወታደሮች በዶሎ ከተማ የሚገኙ ሶስት የተለያዩ ወታደራዊ የማዘዣ ጣቢያዎች ላይ ድንገተኛና ያልተጠበቀ ጥቃትን ፈጽመዋል ሲል ከሷል። ሚኒስቴሩ በመግለጫው የኢትዮጵያን ወታደሮች በወረራ ከመወንጀል ባለፈ የሰው ሕይወት እንዲያልፍ አድርገዋል ሲል መወንጀሉም የሚታወስ ነው። ይህ ደግሞ በቅርቡ በአንካራ የተፈረመውን ስምምነት የሚጥስና ከአፍሪካ ሕብረትም ሆነ ከተባበሩት መንግስታት ድርጅት ቻርተሮች እንዲሁም ከዓለም አቀፍ ሕግጋት የሚጻረር ነው በሚልም ነው ሚኒስቴሩ ኢትዮጵያን የወነጀለው። ውንጀላው የአንካራውን ስምምነት ተከትሎ የተገኘውን ሰላም እንዳያደፈርሰውና የሀገራቱን ግንኙነት ወደ ኋላ እንዳይመልሰውም ተሰግቶ ነበር። ሆኖም ውንጀላውን የተመለከተ ይፋዊ መግለጫን ዛሬ ማክሰኞ ታህሳስ 14 ቀን 2017 ዓ.ም ከሰዓት መልስ ያወጣው የኢትዮጵያ የውጭ ጉዳይ ሚኒስቴር መሰረተ ቢስ ሲል አጣጥሎታል። በመግለጫው አጋጣሚው በኢትዮጵያና በሶማሊያ መካከል ያለው ግንኙነት እንዲሻሻል በማይፈልጉና የአፍሪካ ቀንድን የማተራመስ እኩይ ዓላማ ባላቸው ሌሎች ሶስተኛ ወገኖች የተፈጠረ ነው ያለው ሚኒስቴሩ፣ ኢትዮጵያም ሆነች ሶማሊያ ለሰላም ያሳዩት ቁርጠኝነት በእንዲህ አይነት አካላት እንዲበላሽ ሊፈቅዱ እንደማይገባ አሳስቧል። በአንካራው ስምምነት ላይ እንደተገለጸው ሁሉ ሁለቱ ሀገራት ለሰላም የሚያደርጉት ጥረት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲል ነው ሚኒስቴሩ ያስታወቀው። ለዚህም የኢትዮጵያ መንግስት ተመሳሳይ አደጋዎች እንዳያጋጥሙ ለማድረግና ቀድሞ ለመከላከል ከሚመለከታቸው አካላት ጋር ተባብሮ ለመስራት ዝግጁ እንደሆነ ገልጿል። ኢትዮጵያ በአንካራው ስምምነት መሰረት የሁለቱን ሀገራት ወንድማማችነት ይበልጥ አጠናክሮ ለማስቀጠል ስላላት ቁርጠኝነት የገለጸው ሚኒስቴሩ፣ በሁለቱ ሀገራት መሪዎች በኩል የተስተዋለው ድፍረት የተሞላበት አካሄድ በሀገራቱ መካከል ያለውን አጋርነትና ቀጠናዊ ትብብርን አጠናክሮ ለማስቀጠል ይበጃልም ብሏል። ሆኖም ሚኒስቴሩ የቀጠናው ሰላም አደፍራሾች ናቸው ያላቸው እነዚህ ሶስተኛ አካላት እነማን እንደሆኑ በግልጽ በመግለጫው አላስቀመጠም። የውጭ ጉዳይ ሚኒስትሯን ወደ ግብጽ የላከችው ሶማሊያ በምክትል የውጭ ጉዳይ ሚኒስትሯ አሊ መሐመድ ኡመር የተመራና በአንካራው ስምምነት ዙሪያ ከኢትዮጵያ የውጭ ጉዳይ ባለስልጣናት ጋር የተወያየ ልዑክ ወደ ኢትዮጵያ መግባቱም የሚታወስ ነው። በውይይቱ ስለ ሁለቱ ሀገራት ሕዝቦች የማይነጣጠል መጻኢ ዕድል እንዳላቸው የገለጹት ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ኢትዮጵያ ለአንካራው ስምምነት ተግባራዊ መሆን ቁርጠኛ መሆኗን በመጠቆም ችግሮች ሲያጋጥሙም ተቀራርቦ መፍትሄ መሻት ይገባቸዋል ብለዋል። አሊ መሐመድ ኡመር በበኩላቸው ሶማሊያ የአንካራው ስምምነት በተፋጠነ ሁኔታ እንዲተገበር እንደምትሻ ስለመግለጻቸው ሚኒስቴሩ አስታውቋል። የሚኒስትር ዴታውን የአዲስ አበባ ጉዞ አስመልክቶ መግለጫን የሰጠው የሶማሊያ የውጭ ጉዳይ ሚኒስቴር አሊ መሐመድ ኡመር የዶሎውን ግጭት በተመለከተ ተቃውሟቸውን አሰምተዋል ተብሏል። ለተቃውሞ ምላሽ የሰጡት አምባሳደር ምስጋኑ አረጋ የግጭቱን መንስኤ በቶሎ እንዲመረመር በኢትዮጵያ መንግስት በኩል ስላለው ዝግጁነት አስረግጠው መናገራቸውንም ነው የሶማሊያ ውጭ ጉዳይ ሚኒስቴር የጠቆመው። ወደ ግብጽ ያመሩት የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂ በበኩላቸው ከግብፁ አቻቸው በድር አብዱላጢ ጋር ተወያይተው የሁለቱን ሀገራት ግንኙነት ወደ ስትራቴጂካዊ አጋርነት ለማሳደግ ስለመስማማታቸው ገልጸዋል። ይህንን ተከትሎም ነው ግብጽ በቀጣዩ አፍሪካ ህብረት የሶማሊያ የሰላም ማስከበር ተልዕኮ አካል ሆና እንደምትቀጥል ማረጋገጫ የተሰጠው። ከአንካራው ስምምነት በኋላ ኢትዮጵያን በተመለከተ የፖሊሲ ለውጦችን አድርጋለች የተባለላት ሶማሊያ የኢትዮጵያ ሰላም አስከባሪ ጦር የተልእኮ አካል ለማድረግ ስለማሰቧ መነገሩ የሚታወስ ነው። ከዚሁ ጋር በተያያዘ በሌላ ተጨማሪ ዜና የኢትዮጵያና የሶማሊያ የደህንነት ተቋማት የአንካራው ስምምነት ተፈጻሚ እንዳይሆን እንቅፋት የሚፈጥሩ አካላትን ተጽዕኖ ለመከላከል ምክክር ስለማድረጋቸው ተሰምቷል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴንና የተቋሙ ስትራቴጂክ አመራሮች ለይፋዊ የስራ ጉብኝት ወደ ኢትዮጵያ ከመጡት የሶማሊያ National Intelligence and Security Agency ዳይሬክተር አብዱላሂ መሐመድ አሊ ጋር በወቅታዊና ቀጠናዊ ጉዳዮች ላይ መክረዋል። የአንካራውን ስምምነት ተግባራዊ ከማድረግ ጋር በተያያዘ ከሁለቱ ሀገራት አቻ ተቋማት የሚጠበቁ የትብብርና የአጋርነት መስኮች ላይ ውይይት መደረጉም ተመላክቷል። በውይይቱም የኢትዮጵያና ሶማሊያ የደህንነትና የጸጥታ ተቋማት ስምምነቱ ተግባራዊ እንዳይሆን እንቅፋት የሚፈጥሩ አካላትን ለመከላከል የሚጠበቅባቸውን ሚና ለመወጣት የጋራ መግባባት ላይ መድረሳቸውን እና በተለይም በመረጃ ልውውጥ አቅጣጫ መቀመጡ ተገልጿል። በኢትዮጵያና ሶማሊያ መካከል የነበረውን መልካም ግንኙነት የሚያደፈርሱ አጋጣሚዎች ተፈጥረው እንደነበር ያስታወሰው መረጃው የሁለቱ ሀገራት እድገት የተሳሰረ መሆኑ እንዲሁም በሕዝቦች መካከል ለዘመናት የዘለቀ አብሮነት ግንዛቤ ውስጥ እንደሚገባ በመድረኩ መነሳቱ ተጠቅሷል። አሸባሪው አልሸባብ አሁንም በምስራቅ አፍሪካ ቀጠና የስጋት ምንጭ መሆኑን የኢትዮጵያና የሶማሊያ የደህንነት ተቋማት ከፍተኛ አመራሮች በምክክር መድረኩ ላይ አንስተዋል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ ስምምነት ተከትሎ ከሶማሊያ ጋር ውጥረት ውስጥ ገብታ መሰንበቷ ይታወሳል። የዓለም ባንክ የኢትዮጵያ የዕዳ ግምገማ ስህተት ሊኖረው ይችላል በሚል ጥርጣሬ ውስጥ ከቶታል ተባለ። የዓለም ባንክ የአማካሪዎች ቡድን ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት IMF ጋር ያላትን ስምምነት ማዕከል ባደረገ መልኩ ያከናወነችው የዕዳ ግምገማ ስህተት ሊኖረው ይችላል የሚል ጥርጣሬ ውስጥ እንደከተተው የሚያመላክት ሰነድ መመልከቱን ጠቅሶ ሮይተርስ የዜና ወኪል ዘግቧል። የዓለም ባንክ አማካሪዎች በዓለም አቀፉ የገንዘብ ድርጅትና ሌሎች ዓለም አቀፍ አጋር ተቋማት የተዘጋጀውን የዕዳ ዘላቂነት ትንታኔ መገምገማቸውን ከሰነዱ መመልከቱን የጠቀሰው ዘገባው በግምገማቸው መሰረትም ኢትዮጵያ ጊዜያዊ የጥሬ ገንዘብ እጥረት አጋጥሟታል ተብሏል። የኢትዮጵያ የዕዳ አስተዳደር ባለፈው ዓመት እንዳጋጠመው አይነት ተመሳሳይ ሁኔታ አጋጥሞታል ያሉት አማካሪዎቹ በተገባደደው የ2024 ዓመትም አከራካሪ ሆኖ መቀጠሉን ነው ያመለከቱት። የገንዘብ ሚኒስትር ዴታው ኢዮብ ተካልኝ ግን ባሳለፍነው ጥቅምት ወር ዓለም አቀፉ የገንዘብ ድርጅትና ዓለም ባንክ ዕዳን በሚመለከት የቀረበውን ትንተና በበጎ እንደተመለከቱት መናገራቸውን ያስታወሰው ዘገባው ከዓለም ባንክ ከተገኘው ሰነድ ጋር የሚቃረን እንደሆነም አመልክቷል። ባሳለፍነው ሳምንት መጨረሻ የዓለም ባንክ የኢትዮጵያ ልማት ባንክና ንግድ ባንኮችን ለማሳደግ የሚውል የ700 ሚሊዮን ዶላር ብድር ማጽደቁ አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ከ15 ቀናት በፊት በተፈረመው የአንካራ ስምምነት ላይ የተገኙት በአሜሪካ ግፊት ነው ተባለ። ጠቅላይ ሚኒስትሩ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንን በግል ከደወሉላቸው በኋላ ወደ አንካራ ስለማቅናታቸው ነው የተሰማው። የአንካራው ስምምነት እንዲፈረም የኢትዮጵያና የሶማሊያን መሪዎች በማግባባት ረገድ አሜሪካ እጇ ሳይኖርበት እንዳልቀረም ነው ሚድል ኢስት አይ የተባለ የዜና ወኪል የዘገበው። እንደ ዘገባው ከሆነ ጠቅላይ ሚኒስትር አብይ አህመድ በአንካራው የስምምነት መድረክ ላይ ላይገኙ ይችላሉ የሚል ጥርጣሬ ነበር ተብሏል። ሆኖም ጠቅላይ ሚኒስትሩ በዕለቱ አንካራ ተገኝተው ለመወያየትና ስምምነቱን ለመፈራረም በቅተዋል። ይህም ጠቅላይ ሚኒስትር አብይ አህመድ ወደ አንካራ እንዲያቀኑ አዎንታዊ ግፊት ያደረገችው አሜሪካ በተጫወተችው ቁልፍ ሚና የመጣ ሳይሆን እንዳልቀረ ለጉዳዩ ቅርበት አላቸው ያላቸውን ዲፕሎማቶች ምንጭ አድርጎ ዘግቧል። በዘገባው ዋቢ እንደተደረጉት የመረጃ ምንጮች ከሆነ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጠቅላይ ሚኒስትር አብይ አህመድ ደውለው በአንካራ እንዲገኙ ጠይቀዋል። ሆኖም ይህን በተመለከተ ከአሜሪካ ውጭ ጉዳይ መስሪያ ቤትም ሆነ ከሌሎች የሚመለከታቸው የኢትዮጵያ ተቋማት የተሰጠ ይፋዊ መግለጫና ምላሽ የለም። አንድ የቱርክ ባለስልጣንም ምዕራባውያን ጠቅላይ ሚኒስትር አብይ አህመድ በአንካራ ስምምነት እንዲገኙ ለማግባባት የሚያስችል ጥረት ማድረጋቸውን ጠቁመው ሆኖም ብሊንከን በቀጥታ ለጠቅላይ ሚኒስትሩ ስለመደወላቸው የተናገሩት ነገር የለም። የአንካራውን ስምምነት ያደነቀችው አሜሪካ በአፍሪካ ቀንድ ቀጠና ያንዣበበውን ውጥረት የሚያረግብ ወሳኝ እርምጃ ነው ስትል ሁሉንም የስምምነቱን ፈራሚ አካላት ማመስገኗ የሚታወስ ነው።
ሚድል ኢስት አይ ስለ ጉዳዩ የጠየቃቸው አንድ ኢትዮጵያዊ ጠቅላይ ሚኒስትር አብይ አህመድ በአሜሪካ ግፊትና አስገዳጅነት ነው በአንካራ የተገኙት መባሉ ላይ ያላቸውን ጥርጣሬ ተናግረዋል። ከዚያ ይልቅ ስምምነቱ ቱርኪ ባደረገችው ገለልተኛ የሽምግልና አካሄድ የተገኘ ሊሆን እንደሚችልም ነው የገለጹት። ይህንኑ ሀሳብ ያጠናከሩ አንድ የቱርኪ ባለስልጣንም የሁለቱን ሀገራት መሪዎች ተቀራርበው እንዲነጋገሩና ስምምነት ላይ እንዲደርሱ በማድረግ ረገድ የፕሬዝዳንት ኤርዶጋን የግል ጥረት ወሳኝ እንደነበር ነው የተናገሩት። በአካል ለመገናኘትና ለማውራት ይተናነቃቸው የነበሩትን የኢትዮጵያንና የሶማሊያን መሪዎች በግንባር አገናኝቶ ለማወያየትና ለማስማማት 7 ሰዓታትን ብቻ እንደወሰደ የተናገሩት ኤርዶጋን በአዲሱ የጎርጎሮሳውያን ዓመት የመጀመሪያ 2 ወራት ውስጥ ሁለቱንም ሀገራት እንደሚጎበኙ ማስታወቃቸው ይታወቃል። የኤርትራው ባለስልጣን ሌተናል ጀነራል ጻድቃን ገብረትንሳኤንና ሌሎችንም የህወሀት ባለስልጣናት ወረፉ። የትግራይ ክልል ጊዜያዊ አስተዳደር የመልካም አስተዳደርና ዲሞክራታይዜሽን ካቢኔ ኃላፊ ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ ሌሎችንም የህወሀት ባለስልጣናት የወረፉት የኤርትራው የመረጃ ሚኒስትር የማነ ገብረ መስቀል ናቸው። እነ ጀነራል ጻድቃንና ሌሎችም የህወሀት ባለስልጣናት ድብቅ አጀንዳዎቻቸውን ለመሸፋፈን በሚል የተለያዩ ማደናገሪያዎችን በመንዛት ላይ ተጠምደው ማየቱ ያሳዝናል ያሉት አቶ የማነ ለድብቅ ዓላማ ሲሉ አጸያፊ ውሸቶችን እያራመዱ ነው በሚልም ተችተዋል። በባለስልጣናቱ ከሚነዙ ማደናገሪያዎች መካከል አንዱ ህገወጥ የማዕድን ቁፋሮ ጉዳይ ነው ያሉት ሚኒስትሩ የክልሉ የወርቅ ምርት በኤርትራ በኩል ከሀገር እየወጣ ነው መባሉን ሐሰተኛና መሰረተ ቢስ ሲሉ አጣጥለውታል። በኢትዮጵያና በኤርትራ መካከል የተፈጠረውን የድንበር ውዝግብ በተመለከተ የኢትዮ ኤርትራ የድንበር ኮሚሽን እንደ አውሮፓውያን አቆጣጠር በ2002 ያሳለፈውን ውሳኔ እስከ ዛሬ ድረስ ያልተቀበሉ አካላት በሰሜን ኢትዮጵያ ጦርነት የተሳተፈው የኤርትራ ጦር አሁንም ከትግራይ ክልል ለቆ አልወጣም የሚል የሐሰት ውንጀላቸውን በድጋሚ ማስተጋባት ቀጥለዋል ሲሉም ነው ሚኒስትሩ እነ ጀነራል ጻድቃንን የወረፉት። የምንገኝበት ቀጠና ህዝብ ከስህተታቸው በማይማሩና በግጭት ጡረተኞች ምክንያት ሊቀሰቀሱ ለሚችሉ ጦርነቶች ዋጋ የሚከፍልበት ምንም አይነት ትከሻ እንደሌለው ለማስታወስ እንወዳለንም ሲሉ የኤርትራው ባለስልጣን ተናግረዋል። የቀጠናው ህዝብ ከዓለም አቀፍ ህግጋት ለሚጻረሩ ትርጉም አልባ ግጭቶችና ትርምስን ለሚያባብሱ ምህረት የለሽ አጀንዳዎች ፍላጎት የሌለው መሆኑንም ነው በማህበራዊ ገጻቸው ሚኒስትሩ ያሰፈሩት። በትግራይ የክልሉ የጸጥታ አካላትና የውጭ ሀገራት ዜጎች ጭምር የሚሳተፉበት ህገወጥ የወርቅ ቁፋሮና ዝውውር እንዳለ በጊዜያዊ አስተዳደሩ ባለስልጣናት አንደበት ከመነገር ባለፈ ሪፖርተር ከአሁን ቀደም በምርመራ ዘገባ ጭምር ደጋግሞ መዘገቡ የሚታወስ ነው። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ምሽት።